አያታችንን አስከትላ ወደ ወንዙ ትሄዳለች። አያታችን ከሩቀት ቁማ ታያለች። ከዛ ሄደች፣ ድንጋዩ ላይ ወጣች። መንፈሱ የተባለው መጣ፣ ገባባት። ከዛ ጊዜ ጀምሮ አልተገኘችም። አንዴ ተራራ ላይ አየናት ይባላል፣ አንዴ ዛፍ ላይ ወጣ አየናት ይባላል። በወጣችበት በዛው ቀረች። መንፈሱ ተበቀላት። ከዛ በኋላ ቤተሰቡን መበቀል ጀመረ አንድ ባንድ። በጣም ግራ ተጋቡ። በቃ ዘራችን ሊያልቅ ነው፣ ትውልዳችን ሊያልቅ ነው፣ ምን ይደረግ ተብሎ የቤተሰብ ስብሰባ ተደረገ። ከዚህ ሁሉ ለምን አንመርቀውም ተባለ። በቃ መንፈሱ ይመረቅና እንገብርለት። ከዛ በኋላ ነው እንግዲህ ተመርቆ ሰዎች ተመድቦለት እየመጣ መንፈሱ እነሱ ጋር እንዲያርፍ፣ በየዓመቱ ግን ግብር እንዳይጓደልበት ተብሎ ግብር መቅረብ የጀመረው ማለት ነው። በእንደዚህ አይነት መልኩ የገባ ረጅም ዘመን ያስቆጠረ ከቅድመ አያት አያት አባት እናት እኛ ጋር ሲደርስ ጌታ እኛ ቤት ገባ። አይገርማችሁም? በቃ በጣም በተናቁ በጣም እዚህ ግቡ በማይባሉ ሰዎች ያንን የዘመናት ሰንሰለት ሊያቋርጠው ፈለገ። ያ የዘመናት ቀንበር ቤተሰቡን ያስጨነቀ አንድ አጎታችን 11 ልጆችን ቀብሯል። ክፉነቱ ደግሞ መንፈሱም እንደሆነ ታውቃላችሁ፣ ሰው ሲሞት እንዲያለቅሰው አይፈቅድም። ካለቀስክ ራሱ ያለቀሰውን ሰው ነው የሚገለው። አንድ አጎታችን 10 ልጆችን ሙተውበት 11ኛ ልጁ ስትሞት 12ኛ ልጁ እንዴ ከእህቴ በላይ ምን አለኝ ወይኔ ወይኔ ብላ ስታለቅስ እዛው እያለቀሰች መታት መንፈሱ፣ እዛው ሞተች። ያቺ እህቷም እሷም በአንድ ላይ ተቀበሩ። 12 ልጆቹን ያጣ አጎታችን አለ። አጎታችን አለ። ይሄን ያክል ጨካኝ ነው መንፈሱ። ከዚህ እንዴት ማምለጥ ይቻላል ሰማይ ካልረዳ በቀር? ሃሌሉያ። እግዚአብሔር ራራ ለዚህ family። እግዚአብሔር ራራና ሊያስቆመው ፈለገ። ያ የዘመናት ሰንሰለት፣ የዘመናት ሞት፣ የዘመናት ቀንበር ከለከለው። አሁን የሞተ ሰው የለም። ብዙዎቹ በሕይወት አሉ። አምላኪዎቹ ሳይቀር አሁን በሕይወት አሉ። ያቃታቸው ነገር መንፈሱን መጥራት ነው። ይጠሩታል፣ ግን አይመጣም። የዘመኑ ሃይማኖት ቤታችሁ ገብቷል፣ አልመጣም አላቸው። ገብቷቸዋል እኮ መናፍስቶች እኮ ገብቷቸዋል። በእውነት እኛ ከገባን በላይ እነሱ ገብቷቸዋል። የማልፈልገው ሃይማኖት ገብቷል ቤታችሁ፣ አልመጣም አለ መንፈሱ። ሃሌሉያ። የዘመኑ እንደሆነ ገብቶናል። እውነት እኮ ነው። የዘመኑ እኮ ነው። ለምንድን ነው የምትበሳጩት የዘመኑ ሃይማኖት ስትባሉ? ልክ እኮ ነው። የዘመኑ ሃይማኖት ነው። ዘመኑ ነው የሚዋጅ። የዘመኑ ሃይማኖት ዘመኑ ታልፎ የተሰጠው ክፉን የሚከለክል፣ ሟርትን የሚከለክል፣ ድግምትን የሚከለክል፣ መተትን የሚከለክል፣ አመፃን የሚከለክል የሚያስቆም የልጅነት ስልጣን ተሰጥቶናል። ልጆች ነን። የእግዚአብሔር ልጆች ነን። የክፉን እቅድ የምናፈርስ፣ የጨለማውን ግዛት የምናፈርስ፣ የገሃነም ደጅ የሚያናውጥ የልጅነት ስልጣን ተሰጥቶናል። በተለያየ አይነት መንገድ በእናንተ ሕይወት ላይ የተሰራ የክፋት መሳሪያ ካለ ዛሬ በጌታ በኢየሱስ ክርስቶስ ስም የፈረሰ ሆኗል። ይህን ቃል እየተናገርኩ ፈርሷል። Already በዘራችሁ ላይ የተሰራ፣ በትውልዳችሁ ላይ የተሰራ፣ በቤተ ክርስቲያናችሁ ላይ የተሰራ፣ በመውጣት መግባታችሁ ላይ የተሰራ፣ በአገልግሎታችሁ ላይ የተሰራ፣ በቢዝነሳችሁ ላይ የተሰራ፣ በልጆቻችሁ ሕይወት ላይ የተሰራ፣ በደብተር በእውቀት በጥበብ በማስተዋላችሁ ላይ የተሰራ የትኛውም የክፋት መሳሪያ በናዝሬቱ ጌታ በኢየሱስ ስም የፈረሰ ሆኗል። እናፈርሰዋለን። ተሰጥቶናል። የልጅነት ስልጣን ተሰጥቶናል። አንድ አጎት ያለው ወንጌላዊ ነው። ባለፈው አንድ ጫማ ለአንድ ወንጌላዊ ሲናገር ሰምታችሁታል። እዚህ ቪዲዮ ላይ ያለና አሁን እዛ ከተማ ነው የሚያገለግለው። ከእሱ ጋር ጾም ጸሎት ያዝንና ገባን። መንፈሱ የሚጠራበት ቀን ገል ይዘው ይለምኑታል፣ ና ይሉታል። እኛ እንስቃለን። ልክ እንደ ኤልያስ ነው የተወራረድነው። እንደ ኤልያስ እባክህ ና ይሉታል። የለም። ይለመናል፣ የለም። ተጣልቶናል አሉ። ተጣልቶን ነው እንጂ እንደው የሆነ በደል በድለን ቢሆን ነው እንጂ እንዲህ እኮ አድርጎን አያውቅም አሉ። ሚስጥሩ እኛ እናውቀዋለን። ውጊያው ከሰዎቹ ጋር እንዳልሆነ ገብቶናል። አስቀድመን አስረነዋል መንፈሱ ከመምጣታችን በፊት።
መምጣት አልቻለም። እድል ፈንታ የለውም። እድል ፈንታ የለውም። ከ100 ዓመት በላይ ኖሯል። እየገበረ እየገደለ የፈለገውን እያደረገ ኖሯል። እኛ ጋር ሲደርስ ግን እግዚአብሔር የልጅነት ስልጣን ሰጠንና በክፉና በጠላት አሰራር ሁሉ ላይ እባብና ጊንጡን እንድንረግጥ ስልጣን ሰጠን። ስልጣን ሰጠን። አሁን በዘራችን ሰው የወደደውን ያገባል፣ ሰው የወደደውን ይበላል፣ ሰው የወደደውን ያርዳል። በእኛ ጊዜ በዛ በመንፈሱ ጊዜ ጥቁር ነገር ማረድ አይቻልም። ጥቁር ሚስት ማግባት፣ ጥቁር ባል ማግባት አይቻልም። ጥቁር ልብስ መልበስ አይቻልም። በእያንዳንዱ ነገር ጥቁር ነገር አይፈልግ። ጥቁር ነው እሱ፣ ጥቁር አይፈልግም። ለምን እንደሆነ እግዚአብሔር ይወቅ። ጠቋር ነው እኮ አንዱ ስሙ ራሱ። ጌታ ይገስጸው። ስሙ ጠቋር ነው፣ ግን ጥቁር ነገር አይፈልግም ነበር። እግዚአብሔር ይገልብጠው። አሁን ጥቁር ነገር ዶሮ ምንም ካገኘን እንደው እኔ ጌታን ስቀበል ጎረቤቶቼ ነበሩ እና ሁሌ ዶሮ የሚጥሉልኝ በጣም ለረጅም ዘመን የማመሰግናቸው ጎረቤቶቼ ናቸው። እና ጥቁር ዶሮ ይጥሉልኛል እና ደስ የሚሉት ሳያርዱ ነው የሚጥሉት። ጌታ ይባረክ እላለሁ። ድንች ገዛና ዶሮ ለረጅም ጊዜ በቃ ወጪ አልነበረኝም። በጌታ በኢየሱስ ስም ብዬ በቃ እዋጀውና ጌታ ይባርካችሁ እላለሁ። እነሱ ምንም ያርጉበት ምንም እኔ ጋር እንደማይሰለጥን አውቃለሁ። ከዛ ደግሞ 10 ብር፣ 5 ብር፣ 1 ብር፣ 50 ሳንቲም፣ ስሙኒ 10 ሳንቲም፣ 5 ሳንቲም ቋጥረው ደግሞ ይጥሉልኛል። ጌታ ሆይ የባስ የሚሄድበትን ስለሰጠኸኝ እና ለረጅም ጊዜ ትራንስፖርቴን ይችሉኝ ነበር። ሲያዩኝ ያለሁ ሲያዩኝ ያለሁ ተውት፣ መጨረሻ ላይ ያቋረጡት እንጂ እነሱ ነበር የሚችሉኝ ትራንስፖርቴን። የሆነ ነገር አድርገው ይልካሉ። እኔ ተቀብዬ አመስግኜ ዋጅቸው ስምህ ይባረክ ብዬ በባሴ እየዘመርኩ መዝሙሬን እየቀጣጠልኩ ሃሌሉያ። ምክንያቱም ሟርት አይሰራም። እሺ ቶሎ ቶሎ ልበል። እንደዚህ ይላል። እንደዚህ ይላል፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔር ዕቃ ጦር ሁሉ አንሱ ይላል። አሁን እችን ነገር በደንብ ስሙ፣ እችን በደንብ ስሙ። ብዙዎቻችን የምንታገለው ክፉ ቀን ሲመጣ ነው አይደል? አንወሻሽ፣ ሁላችንም እንደሱ ነው አይደል? የሆነ ክፉ ቀን ሲመጣ ነው ውጊያ ውስጥ የምንገባው። ውጊያ ውስጥ የሆነ ነገር በቃ ጠላት እንዲያረግብኝ፣ ጠላት እንዲያረግብኝ፣ እስኪ ጸልይልኝ እንደው እንደው ምናምን የምንለው ማለት ነው። ግን መጽሐፉ የሚነግረን ተዘጋጁ ነው የሚለን ለክፉ ቀን። አየህ፣ የሆነ ቀን ክፋትን ይዞ ሊመጣ ይችላል። የሆነ ቀን የሆነ ነገር አድብቶ ሊያደርግ ይችላል። አንተ ግን ቀድመህ ለብሰህ ጠብቅ ነው የሚለው እንጂ ክፉ ቀን ሲመጣ ጠብቀህ ተዋጋ አይደለም። ጌታ ኢየሱስ አንድ የተናገረው ምሳሌ አለ። እንዲህ አይነቱ መንፈስ አለ በጾምና በጸሎት ካልሆነ በቀር አይወጣም አለ አይደል? በጾምና በጸሎት ማለት ክፉ መንፈስ ሲያጋጥም ጾም ጸሎት ግባ ማለት ሳይሆን የጾምና የጸሎት ህይወት ይኑርህ ማለቱ ነው። ህይወትህ የጾም የጸሎት ህይወት ይሁን እንጂ የሆነ ክፉ ቀን ሲገጥምህ፣ የሆነ መንፈስ አልወጣም ሲልህ፣ የሆነ ከባድ የምትለው ችግር ሲኖር፣ የሆነ ከዛ በላይ በቃ ከአቅሜ በላይ ነው የምትላቸው ነገሮች ሲገጥሙ እየጠበክ ጹም፣ እየጠበክ ጸልይ ማለት አይደለም። ስለዚህ ክፉ ቀን ከመምጣቱ አስቀድሞ ትላንትና ስንማር ነበር አይደል? የሚሰማኝ በእርጋታ ይቀመጣል፣ ብዙ የጥፋት ውሃ በመጣ ጊዜ አያገኘውም የሚሉትን ነገሮች ስናይ ነበረ። የጥፋት ውሃ ሲመጣ አይደለም የምትጸልየው፣ በሰላሙ ቀን ጻድቅ በምቹ ቀን ነው የሚጸልየው። በምቹ ቀን ትጸልያለህ፣ በምቹ ቀን ትዘጋጃለህ፣ በምቹ ቀን ትታጠቃለህ፣ በምቹ ቀን ኃይል ትለብሳለህ። ክፉ የመጣ ቀን ምን ታደርገዋለህ? ታፈርሰዋለህ። In Jesus name ስትል ይፈርሳል። ይኸውላችሁ ዳዊት ጎልያድን በአንድ ጠጠር የጣለበት ሚስጥር ዳዊት ጎልያድን በጠጠር ከመጣሉ በፊት አንበሳ ስለገደለ ነው። አሜን አሜን አሜን። ማንም ሳያየው በጫካ አንበሳ ገሏል። ጫካ አንበሳ ለገደለ ሰው አደባባይ ያለውን አንበሳ መግደል ቀላል ነው ለሱ። በጌታ በኢየሱስ ስም ብሎ ይጥለዋል። Simple፣ ብዙ አይታገልም።
አደባባይ ያለውን አንበሳ፣ አደባባይ ያለውን ክፉ፣ አደባባይ ያለውን እብድ፣ አደባባይ ያለውን በጨለማ እስራት የተያዘን ሰው፣ አደባባይ ያለው በጥንቆላ የታሰረውን ሰው መፍታት ትፈልጋለህ? ጓዳ ላይ መጀመሪያ አንበሳውን ግደለው። ስራው የሚሰራው መንፈሳዊ ነው። ከጀርባ ነው የሚሰራው። አንበሳ ስትገድል ማንም ላያይ ይችላል። ማንም ላያጨበጭብልህ ይችላል። ማንም ዋጋ ላይከፍልህ ይችላል። ምክንያቱም በግል ነው የምታደርገው ጦርነት። ኢየሱስም በመንፈስ ተሞልቶ ወደ ምድረ በዳ ሄደ። በክፉ ይፈተን ነበረ። መንፈስ ተሞልቶ ወደ ምድረ በዳ ሄደ፣ በክፉ ሊፈተን። እኛ መንፈስ ተሞልተን ወደ አደባባይ ነው የምንወጣው። የሆነ የተሞላን ቀን የሆነ በቃ የሚሰማን ፍለጋ ነው የምንወጣው። ኢየሱስ ግን ወደ ምድረ በዳ ሄደ። በመንፈስ ምሪት ነው የሄደው። በመንፈስ ተሞልቶ ነው የሄደው። አየህ፣ አሸንፎት መጣ ምድረ በዳ ላይ። ከዛ በሄደበት አጋንንት ያስወጣ ነበር። በሄደበት በሽተኞችን ይፈውስ ነበር። በሄደበት አገልግሎት ለሱ ቀላል ነበር። ሰዎችን ነፃ ማውጣት ለሱ ቀላል ነበር። ኃይለኛውን አስሮት ነው የመጣው። ኃይለኛውን ዘርሮት ነው የመጣው። አንበሳውን ገድሎ ነው የመጣው። አገልጋዮች በደንብ ስሙኝ። አንበሳውን ከገደላችሁ አደባባይ ላይ ያለውን ጎልያድ ለመጣል አትቸገሩ። እግዚአብሔር ለ40 ዓመት ለ80 ዓመት የሰጣችሁን ጉሮሮ በ40 ዓመት አትጨርሱ። እውነቴን ነው ወንድም ያለ Prophet ከቤ አገልግሎት እኛ ሙሉ ወንጌል ሙሉ ወንጌል ስለሆነ አንድ ላይ ነው ያደግነው። አጋንንት ስናስወጣ አንዳንዴ እንደው በሬ የምናርድ እኮ ነው የሚመስለው። አጋድመ ነው ለስምንት ለስምንት ይዘ ነው ውጣ ምናምን በቃ ጉሮሯችንን። ከዛ ስንሄድ ቁስልን በቃ ሌላ ነገር። ይኸውልህ አንበሳውን ስትገለው ማለት ነው አትታገልም፣ እውነት አትታገልም። ይወጣል፣ በቀላሉ በቀላሉ ይወጣል። እውነቴን ነው። በጣም በቃ ላበላቡን አስታውሳለሁ። ካልወጣ አንለቅም። እኛም ጥሩ እኮ ነው እንትናችን ጥሩ ነው፣ ግን እንደው ኃይል ተቀብለን ቢሆን ከዛ ባነሰ ሰዓት ከዛ ባነሰ ጊዜ እንደው አንዳንድ ጊዜ እንደውም የቤት ስራ የሚሰጠን ነው የሚመስለን። ሁለት ሁለት መንፈስ በየቀኑ እየላከ እሱን ስናስወጣ ቃል አንማርም። እኔ አሁን እዚያ መንፈስ ቢጮህ ዝም በል ነው የምለው። መጀመሪያ ቃል ነው ማስተማር የምፈልገው። ካለቀ በኋላ ወይ ተኖ ይውጣ ወይ ጮሆ ይውጣ፣ እሱ ችግር የለም። ግን መጀመሪያ የከበረውን የእግዚአብሔር ቃል። Okay፣ ምን እያልኩኝ ነው? በክፉ ቀን አይደለም የሚጸለየው። ከመምጣቱ በፊት ምን ተዘጋጅተን ነው የምንጠብቀው? ትጥቆቻችንን ለብሰን ነው የምንጠብቀው። በቃ የወታደር ህይወት ነው ይሄ ክፍል እኮ የሚያወራው ስለ ወታደር አይደል? ወታደር ዝግጁ ነው፣ ፊሽካ ነው የሚጠብቀው። ተኝቶ ሊሆን ይችላል እኮ። ልክ ፊሽካ ከተነፋ ግን ይነሳል፣ ቶሎ ይለባል። ልክ እንደ እሳት አደጋ ሰራተኛ ማለት ነው። የእሳት አደጋ ሰራተኛ ready ነው። በየትኛው ሰዓት እንደሚጠራ አያውቅም። በየትኛው ሰዓት ፊሽካው እንደሚነፋ አያውቅም። ደወሉ እንደሚደወል አያውቅም። በተደወለ በደቂቃዎች ግን ልብሱን ለባብሶ ትጥቁን አድርጎ ሁሉን ነገር አድርጎ መኪና ውስጥ መገኘት አለበት። ዝግጁ የሆነ ህይወት እንዲኖረን ነው ይህ ክፍል የሚያስተምረን። ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። ጠላት ሲመጣ ብቻ አይደለም እስኪ ጸልዩልኝ፣ እንደው እጃችሁን ጫኑብኝ፣ እንደው እንዲህ አይነት ነገር ገጠመኝ፣ ነገር የተበላሸብኝ፣ ጠላት ነገሮችን አሰረ፣ እንደሱ አይደለም ነው የሚለን። ክፉ ቀን ከመምጣቱ በፊት ተዘጋጁ፣ ልብሱን ልበሱ፣ የመዳን ራስ ቁራችሁን አድርጉ። ሲሸነግላችሁ ድኛለሁ እግዚአብሔር ገስጽ በሉት። ከዛ ምንድን ነው የሚለን? ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ድጋሜ ነው። የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ መጽሐፍ ቅዱስ እንግዲህ ካለ እኔ በጣም ነው የምወደው። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ። አሁን ትጥቅ እያስለበሰን ነው። አሁን ትጥቅ እያስለበሰን ነው። ቢያንስ እዚህ ቦታ ላይ ሶስት ትጥቆች አሉ። ቀበቶ፣ ጥሩር እና ጫማ። የወንጌልን ጫማ ለብሳችሁ፣ የወንጌልን ጫማ ለብሳችሁ፣ ያድናል የሚል የወንጌል ጫማ ለብሳችሁ። አንድ ወንድም ሲመሰክር ምን አለ? ጌታን አመስግኑልኝ አለ። ጴንጤ የሚቃወም ሀገር ሄጄ አለ 3 ወር field ወጥቼ ስመጣ እግዚአብሔርን አመስግኑልኝ አንድ ሰው ጴንጤ መሆኔን ሳያውቅ ጌታ በደሙ ሸፍኖኛል። Really ጌታን የሸፈነው ሸፍኖኛል ጌታ በቃ አንድ ሰው አለ ሳያቀኛል። Brother እያማተበ ነበር የሚበላው ማለት እኮ። Already የገባ ቀን እኮ ይታወቃል። የገባ ቀን ከባስ የወረደ የሆነ ቁርስ ቤት የገባ ቀን እኮ ይታወቃል። በቃ ማን መሆኑ አይኑን ጨፍኖ ጌታ ሆይ ማዕድ ባርከው ላጡ ስጣቸው ምናምን ሲል ይባላል። ግን ሰውየው ተሸፍኛለሁ አለ። የወንጌል ጫማ ተጫምታ የሚሸፈን አይደለም። የተሰጠን ህይወት በመስታወት ቤት እንደመኖር ነው። አይሸፈንም። ልትሸፍነው አትችልም። መስሪያ ቤትህ ግልጥ ነው። ስራ ቦታሽ ግልጽ ነው። ጓደኞችሽ ጋር ግልጽ ነው። የአማኝ ስለሆንሽ የሆነ የማያምን ሰው ሲመጣ ለሱ ስትይ ቆይ እንትናን ዘፈን ልክፈትለት፣ አይ እኔ እኮ አልሰማውም ግን ለሱ ስል የምትሉበት አይደለም። የወንጌል ጫማ በየትኛውም በገባችሁበት ስፍራ የማይሸፈን አትሸፍኑትም፣ አይሸፈንም። ወንጌል የመጀመሪያው ነገራችሁ ነው ሊሆን የሚገባው። ከዛ ጋር የማይስማማ ከሆነ መንገዱን ጨርቅ ያርቅልን ነው ማለት ያለባችሁ። ከያዛችሁት ወንጌል ጋር የማይስማማ የያዛችሁትን ነገር የሚያስጥል እሱ በወደደው መንገድ ሊያስኬዳችሁ የሚፈልግ ከሆነ ጫማችሁን ልታወልቁ አይገባም፣ አይገባም። አንዱ የጠላት ስራ ጫማን ማስወለቅ ነው። ባለፈው ስለ ጴጥሮስ አይተናል። ጫማውን አስወልቆ ትጥቁን አስፈትቶ ጨለማ ቤት ውስጥ በሰንሰለት አስሮ አስቀመጠው። በቃ ጠላት ስራው እሱ ነው። ማስወለቅ የሚፈልገው ጫማ አለ። ማስወለቅ የሚፈልገው ቀበቶ አለ። ማስወለቅ የሚፈልገው ጥሩር አለ። የጽድቅህን ጥሩር ሊያስወልቅ ይፈልጋል። ምን አለበት በሚል ፈሊጥ የእውነትህን ቀበቶ ሊያስጥልህ ይፈልጋል። የወንጌልህን ጫማ ሊያስጥል ይፈልጋል። አታካብድ የምትል ቃል አለች አይደል? አታካብድ፣ ይሄ normal እኮ ነው፣ አታካብድ ይለዋል። ጠጣ፣ ምን ችግር፣ normal እኮ ነው እኮ በቃ አመስግንና ጠጣ። ምን ብለህ ነው የምታመሰግነው? ላጡ ስጣቸው። ምን ብለህ ነው የምታመሰግነው? ምን ብለህ ነው የምታመሰግነው? የምታመሰግንበት ነገር ለእግዚአብሔር ክብር ነው መቼስ። ስለዚህ ወንጌል ሊያስጥልህ፣ እውነትን ሊያስጥልህ፣ ጽድቅን ሊያስጥልህ የሚመጡ ነገሮች አንዱን ካስጣለህ አየህ ትጥቅህ ሙሉ አይሆንም። ትላንት እንደተማርነው አክዓብ የለበሰው ጥሩር ጽድቅ የጎደለበት ስለነበረ አገኘው፣ መጋጠሚያው ጋር አገኘው፣ ቀስት አገኘው። ስለዚህ የተወረወረ ቀስት ያገኛል፣ ፍላጻ ያገኛል፣ ጠላት የወረወረው ያገኛል። ለምን? ትጥቁ ሙሉ አልሆነም። ጥሩር አለ፣ ጫማ አለ፣ ቀበቶ አለ። Okay እንቀጥል። ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። Jesus ሃሌሉያ! የእምነትን ጋሻ የምታነሳው አንተ ነህ። Already ተሰጥቶሃል። ጋሻውን ግን ምን አድርገው? አንሳው፣ አንሳው። ምን ማድረጊያ ነው? የሚንበለበለውን ወደ አንተ የሚወረወረውን ወደ አንተ የሚላከውን የምታስቆምበት የምትከላከልበት መከታ ነው፣ ጋሻ ነው እምነት። አየህ፣ ብዙ ሰዎችን እምነታቸውን ነው የሚመታው ጠላት። አየህ፣ አምኖ ሲራመድ የነበረውን ጴጥሮስ እምነቱን ነው የመታው። እምነቱን ሲመታው ዙሪያውን አሳየው። ዙሪያውን ሲያየው ማዕበል ነው። ዙሪያውን ሲያየው ንፋስ ነው። ዙሪያውን ሲያየው ጨለማ ነው። ኦ አለ፣ ማየት ጀመረ። ሁኔታን ማዳመጥ ጀመረ። ለካ እየሄድኩ አይ እምነቱን ነው ያስጣለው። መስጠም ጀመረ ነው የሚለው። ሰው እምነቱን ሲጥል መስጠም ነው የሚጀምረው። ስለዚህ ምን አድርጉት አለ? አንሱት አለ። ለምን? ከጣልከው የሚጣል ነው የእምነት ጋሻ። የእምነት ጋሻ ከጣላችሁት የሚጣል ነው። ስታነሱት ነው ጥቅም ላይ የሚውለው። ካላነሳችሁት በቀር አጠገባችሁ ስላለ ብቻ የሚወረወረው ፍላጻ ሊያገኛችሁ ይችላል። ስለዚህ እንዳያገኛችሁ የሚወረወረውን ነገር መክተህ እንድትመልሰው፣ የሚወረወረው ነገር አንተን እንዳያገኝ ምን አድርገው? ጋሻውን ቶሎ በልና አንሳው። ስለዚህ ሲወረወር ትመክተዋለህ፣ ትመክተዋለህ። እንትን የለም ሲልህ እግዚአብሔር ይገስጽ፣ እኔ ወራሽ ነኝ ትለዋለህ። ቤት የለህም ሲልህ በሰማይ ቤት አለኝ ትለዋለህ። አለኝ ሰማይ ቤት፣ የሰው እጅ ያላየው፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ምናምን ትለዋለህ። የእምነትን ጋሻ ታነሳበታለህ። ምንም የለም ሲል እባክህ እኔ በክርስቶስ ኢየሱስ ባለጠጋ ተደርጌያለሁ ትለዋለህ። ጋሻን ታነሳበታለህ። ድሃ ነህ፣ እንዲህ ነህ፣ እንዲህ ነህ ሲል ወይ ትለዋለህ። የእምነት ጋሻን ታነሳበታለህ። የሚንበለበለውን የጠላትን ፍላጻ ሁሉ ታጠፉ ዘንድ የእምነታችሁን ጋሻ አንሱት። የእምነት ጋሻ የእኛ ድርሻ ነው። የእግዚአብሔር ድርሻማ ሰጥቶናል። ዕቃዎቹን ሁሉ አምጥቶ ሰጠን። እንዴ ለአንድ ወታደር እኮ አቅርቦቱን መንግስት ይሰጠዋል እንጂ አያለብሰውም። ገብቷችኋል? ከስክስ ጫማ ገዝቶ፣ ኮፍያ ገዝቶ፣ ልብስ ገዝቶ፣ መሳሪያ ገዝቶ ይሰጠዋል እንጂ okay አሁን ና እንትንህን ጫማህን ላርግልህ፣ አሁን ሱሪህን ላርግልህ አይባልም። ትጥቅ ነው የሚሰጠው። ትጥቁን መልበስ መዘጋጀት የእሱ ድርሻ ነው። እንደውም አንዳንድ ቦታ ላይ ቀደም ባለው በደርግ ዘመን እንትኑ አስተጣጠፉ ከተበላሸ ይቀጣል ወታደር። ወታደር የነበራችሁ ሰዎች እርዱኝ፣ ብዙ በዛ የቆያችሁ ካላችሁ እንደሱ ይደረግ ነበር አሉ። የሆነች ቦታ ላይ ከተዛነፈች ቅጣት አለው። በትክክል አላጠፍክም ተብሎ ማለት ነው። የወታደሩ ድርሻ ነው፣ የአዛዡ አይደለም፣ የመንግስት አይደለም፣ የትኛውም ኃላፊ አይደለም። ትጥቁ የተሰጠው ሰው በአግባብ ትጥቁን የመልበስ ኃላፊነት ግዴታ አለበት። ከእግዚአብሔር የጎደለ ነገር የለም፣ ተሰጥቶናል። አሟልቶ ትጥቁን ሰጥቶናል። የእምነት ጋሻ፣ ጫማ፣ ጥሩር፣ ቀበቶ ሰጥቶናል። የራስ ቁር ሰጥቶናል። ስለዚህ የእምነትን ጋሻ ምን አድርጉ? አንሱ፣ አንሱ። ጠላት እየፈተናችሁ ያላችሁ በጉድለታችሁ፣ በበሽታችሁ፣ በህመማችሁ፣ በሆነ ባልሆነላችሁ ነገር እየፈተናችሁ ያላችሁ፣ የሆነ አገልጋይ መጥቶ እንዲጸልይላችሁና ከዛ ችግር እንድትላቀቁ የምትፈልጉ ትጥቁ ተሰጥቷችኋል። እኩል ነው የተሰጠን ለሁላችንም አለ ትጥቁ አንቺ ጋር። የእምነትን ትጥቅ አንሺ። የተሰጠሽን ጋሻ አንሺ። የሚወረወርብሽን ፍላጻ ልትመክችበት የምትችይበት ጋሻ አንቺ ጋር አለ። ለልጆች የተሰጠ ስጦታ ነው። ለዳኑ በክርስቶስ ኢየሱስ አምነው ለዳኑ ሁሉ የተሰጠ ስጦታ ነው የእምነት ጋሻ። ትሞቻለሽ ሲልሽ አልሞትም በሕይወት እኖራለሁ፣ የእምነትሽን ጋሻ ታነሻለሽ። ገና የእግዚአብሔርን ስራ አወራለሁ። ገና በእኔ ያላለቀ ስራ አለ። አንሱ፣ አንሺ፣ ላንሳ፣ እናንሳ፣ የእምነታችንን ጋሻ እናንሳ። ስለ እምነት በጣም ሰፊ ነገሮች እንማራለን። በጣም ወሳኝ ነገር ስለሆነ መንፈሳዊ ዓለም ላይ በጣም ትልቅ ትልቅ ስራ ከሚሰራው አንዱ እምነት ነው። እምነት እሱን ስለሚያውቅ ጠላትም ቶሎ ብሎ መምታት የሚፈልገው እምነታችንን በመረጃ፣ በማስረጃ፣ በሁኔታ፣ በአካባቢ፣ በሰው፣ በሐኪም፣ በምን የሆኑ መረጃዎች አመጣና እምነትህን ነው መውጋት የሚፈልገው። እምነትን ነው መጣል የሚፈልገው። ድክም ሊያደርግ ይፈልጋል። ሊያዝልህ ይፈልጋል። ተስፋ ሊያስቆርጥ ይፈልጋል። እንደ ኢዮብ አንድ ሰው ዛሬ እንደዚህ ይበል፣ ስጋዬን በጥርሴ እነክሳለሁ፣ ቢገለኝ እንኳን Jesus እጠብቀዋለሁ። የእምነትን ጋሻ ታነሳለህ። አምላኬ ይመጣል፣ እጠብቀዋለሁ፣ አየዋለሁ ፊት ለፊት ይመጣል። ነገሬን ለክብር ሊቀይር ይመጣል። የህይወቴን ምዕራፍ ሊያድስ ይመጣል። ነገሬን ሊያሳምር ይመጣል። ይመጣል አምላኬ ብሎኛል፣ እንደተናገረው እንዲሁ እንዲሆን አምላኬን ምን አደርገዋለሁ? አምነዋለሁ። ጳውሎስ ያመነው አውራቂስ ውስጥ ሆኖ ነው። አውራቂስ እያናወጠው ነው ያመነው። ማዶ ደርሶ አይደለም ያመነው። ማዕበል ውስጥ ሆኖ ነው ያመነው። የሚያናውጥ ወጀብ ውስጥ ሆኖ ነው ያመነው። እንደተናገረው ማዶ እንደርሳለን። ምንድነው ማረጋገጫ ሲባል ብሎኛል።
እንደተናገረኝ እንዲሁ እንዲሆን አምላኬን ምን አድርገዋለሁ አለ? አምነዋለሁ። ሃሌሉያ! ዛሬ በብዙዎቻችን ላይ የእምነት መጎናጸፊያ ይሆንልናል። የእምነትን መጎናጸፊያ ጌታ ይሰጠናል።
አሜን።
የእምነት መጎናጸፊያ። ሃሌሉያ! የእምነት መጎናጸፊያ እላይሽ ላይ እንደ ካባ ይደረባል። ሃሌሉያ!
አሜን።
የእምነት መጎናጸፊያ ላያችሁ ላይ ይወድቃል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔር ኃይልሽን ያድሰዋል። መተማመን አንቺ ውስጥ ይገባል። በእግዚአብሔር መደገፍ አንቺ ውስጥ ይገባል። ከችግሩ በላይ ማየት ትጀምሪያለሽ። ከተራራው በላይ፣ ከመከራው በላይ፣ ከበሽታው በላይ ማየት ትጀምሪያለሽ። እግዚአብሔር ብሎኛል፣ እንደተናገረ እንዲሁ ሊያደርግ የታመነ ነው ማለት ትጀምሪያለሽ። ከአውራቂስ በላይ እግዚአብሔር እምነታችሁን ከፍ ያደርገዋል። ከሁኔታ በላይ እግዚአብሔር እምነታችሁን ከፍ ያደርገዋል። ዛሬ በጌታ በኢየሱስ ክርስቶስ ስም የእምነትን ጋሻ ማንሳት ሆኖላችኋል። እስኪ አሜን በሉ። በጌታ በኢየሱስ ስም ማንሳት ሆነላችሁ።
አሜን።
የእምነትን ጋሻ ማንሳት ሆነላችሁ።
አሜን።
Jesus! በቃ ማንም ሳይጸልይላችሁ እውነቴን ነው የምላችሁ። ኦ ትላላችሁ፣ ውይ ገባኝ። አሁንማ በእኔ ላይ እድል ፈንታ የለህም። አንቺ እኮ እንዲህ ነሽ ሲል ገና ሲጀምር ውይ አንተ ክፉ፣ የወደክ፣ የተጣልክ፣ እኔ ያለኝን ስልጣን ቆይ ልንገርህ ብለሽ የተነገረልሽን ነገር ማውራት ትጀምሪያለሽ። የእምነትሽን ጋሻ ታነሺዋለሽ። እንትን የለሽም፣ እንትን የለሽም፣ እንትን የለሽም ሲል ኦ ቆይ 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 ያለኝን ልንገርህ፣ ቆይ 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 ያለኝን የተደረገልኝን ልንገርህ። የሆነ ምን ሆነልሽ ሲል የዘላለም ሕይወት ተሰጠኝ።
አሜን። ሃሌሉያ።
የእግዚአብሔር የልጅነት ስልጣን ሰጠኝ። ልጅ አደረገኝ፣ መንግስቱን ወራሽ አደረገኝ። በሰማይ ደግሞ ልንገርህ ቤት ተዘጋጅቶልኛል። ቤትሽ ፈረሰ ሲልሽ ውይ ሰማይ የማይፈርስ ቤት አለኝ። Jesus!
አሜን።
ስንት ጥረሽ እዚህ ሆነሽ ግረሽ ግረሽ የሰራሽው በቃ ባዶ ቀረሽ። ውይ አለኝ፣ ልሄድ እኮ ነው በቅርቡ፣ አለኝ፣ ስፍራ አለኝ፣ ሀገር አለኝ ትይዋለሽ። ስለዚህ ምን አድርጉ? አንሱ፣ አንሱ። የክፉን ፍላጻዎች ሁሉ ልታጥፉ የምትችሉበትን የእምነትን ጋሻ አንሱ። የመዳን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ይሄ ደግሞ የመጨረሻው እስካሁን የዘረዘርኩላችሁ በሙሉ መከላከያዎች ናቸው። መከላከያዎች ናቸው። ጫማው፣ ጥሩሩ፣ ቀበቶ፣ ጋሻው ወደ እናንተ ጠላት የሚወረውረው ነገር እንዳይደርስ የምትከላከሉበት መሳሪያ ነው። እናንተ የምታጠቁበት መሳሪያ ደግሞ ሰይፍ ይባላል። ሃሌሉያ። ሰይፉ ምንድን ነው አለ? የእግዚአብሔር ቃል ነው። Jesus። ስትከላከሉ ነበር እስካሁን። የሚወረወርባችሁን ፍላጻ፣ ወደ እናንተ የሚላከውን የጠላትን አሰራር በእምነት ጋሻ እንዲህ አለኝ እንዲህ አለ እያላችሁ ስትከላከሉ ነበረ። የእምነትን ጋሻ አንስታችሁ ነበረ። የተደረገላችሁን ከእግዚአብሔር የተቀበላችሁትን ነገር ስታወሩ ነበረ። አሁን ግን እናንተ ልታጠቁ ነው። አሁን ግን እናንተ ሄዳችሁ ልትዋጉ ነው። አሁን ግን እናንተ ሄዳችሁ የጠላትን እቅድ ልታፈርሱ ነው። አሁን ግን ሄዳችሁ የጠላትን ዝክር ልታፈርሱ ነው። አሁን ግን ሄዳችሁ የጠላትን መሰዊያ ልታፈርሱ ነው። በምንድን ነው የምታፈርሱት? በእግዚአብሔር ቃል። ከፍ የሚለውን የስጋ ይቅርታ የሚለውን የጠላትን ሐሳብ ሳይቀር የምናፈርሰው በምንድን ነው? በእግዚአብሔር ቃል ነው። የእግዚአብሔር ቃል ሰይፋችን፣ ምንም የምናደርገው የምንመዘው ሰይፋችን። አየህ፣ አንዳንድ ጊዜ ይኸውላችሁ መጀመሪያ ሰይጣን ሲመጣ ጠቀሰለት አይደል? ይህን ድንጋይ ዳቦ አድርገህ ብላ ምናምን ሲል ኢየሱስ ሲጠቅስ፣ እሱም ሁለተኛ ሲፈትነው በጥቅስ ነው የፈተነው። Okay፣ እንዲህም እኮ ተብሎ ተጽፏል ሲለው ኢየሱስ አሁንም መለሰለት። የእግዚአብሔርን ቃል ነው የመዘዘው። አምላክህን እግዚአብሔርን አትፈታተን ተብሎ ተጽፏል። ቀጠለ፣ ለአምላክህ ለእግዚአብሔር ብቻ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። እስከ ጊዜው ድረስ ተለየው ይላል። ሃሌሉያ። ማሸነፊያ መሳሪያችን፣ ድል ማድረጊያ መሳሪያችን የእግዚአብሔር ቃል። ስንከላከለው የነበረውን ጠላት፣ እኛን እንዳያጠቃን ነበልባሉን ስናጠፋበት የነበረው ጠላት አሁን ማጥፋት ከፈለግን ዘዳግም 23:28 ላይ እንደዚህ ይላል፣ ጠላትህን ከፊትህ አውጥቶ አጥፋ ይላል። አሁን ለማጥፋት ጠላቶቻችንን ለማጥፋት ጠላቶቻችን ማን ናቸው? ቅድም ተምረናል። እነዚህን የክፉ መንፈሳዊ ሰራዊቶችን ለማጥፋት የምንጠቀመው የእግዚአብሔር ቃል ነው። እሺ፣ የእግዚአብሔር ቃል እኮ ብዙ ነው። የእግዚአብሔር ቃል ብዙ ነው። እንዴት ነው ይሄ ሁሉ መጽሐፍ ቅዱስ 66 መጽሐፍ ቅዱስ ውስጥ ያለ የትኛው ቃል ነው? መንፈስ ቅዱስ ወደ መንፈሳችሁ የሚያመጣው የጊዜው ቃል። እዚች ጋር አንዲት ነገር ልናገር። ብዙ ጊዜ የማየው ችግር ስለሆነ በልማድ እንቃወማለን። በልማድ ምን ማለት መሰላችሁ? የሆነ church ሂደን አሁን ለምሳሌ እኛ ቤተሰብ ሲመለኩ የነበሩ መናፍስት ብዬ ቅድም የተወሰኑትን እንትን አልኩ። እዚህ 17 ነበሩ ብያችኋለሁ። 17ቱን ጠራሁ። ከዛ መዘገባችኋቸው። ሄዳችሁ እነሱን እየተቃወማችሁ ብትጸልዩ መፍትሄ አታመጡ። እነሱ ያሉት ሌላ ቦታ ነው፣ ሌላ መንደር ነው ያሉት። አሁን የተቃውሞ ጸሎቶቻችን ብዙ ውጤት የማያመጡት ለምንድን ነው? በልማድ ነው የምናደርገው። ሰምተናል የሆነ ሰው ሲገስጽ፣ ሰምተናል የሆነ ሰው የጠላትን አሰራር ሲቃወም። ልንቃወም የሚገባው ግን በመንፈስ ቅዱስ ምሪት ነው። እችን በደንብ ያዙልኝ። በመንፈስ በመመራት የጠላትን እቅድ የምናፈርሰው የትኛው የእግዚአብሔር ቃል የጊዜው የሆነ መንፈስ ቅዱስ ወደ መንፈሳችን የሚያቀብለን። አያችሁ፣ ኢየሱስ ዝም ብሎ አይደለም የጠቀሰው። የትኛው ቃል በየትኛው ቦታ በየትኛው ሰዓት እሱ ነገር ነው የጊዜው የሆነውን እግዚአብሔር ለምሳሌ ኢዮሳፍጥ ጠላቱን ያሸነፈው በተቃውሞ አይደለም፣ በዝማሬ ነው። ለምሳሌ ገብቷችኋል? ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት እያለ በዜማ ማመስገን ሲጀምር ድብቅን ጦር እግዚአብሔር አስነሳለት ይላል። ስለዚህ በመንፈስ ቅዱስ በመመራት ጠላቶቻችንን ስንቃወም እርሱ አቅጣጫን ያሳየናል። እንዴት መቃወም እንዳለብን እንዴት መጸለይ እንዳለብን አናውቅም አይደል? መንፈስ በማይነገር መቃተት በውስጣችን ሆኖ ይማልዳል። እሱ ምሪትን ይሰጠናል። የትኛው እየጸለያችሁ አክስታችሁ ወደ አእምሯችሁ ትመጣለች። እየጸለያችሁ አስታውሳችሁት የማታውቁት በልጅነታችሁ የሞተ የሆነ ሰውዬ ይመጣባችኋል። አሁን መንፈስ ቅዱስ እያሳሰባችሁ ነው። ያን ጊዜ ለመንፈስ ቅዱስ እድል እንሰጠውና ምንድን ነው እግዚአብሔር ሆይ እንዳደርግ የፈለግከው? አሁን ውስጣችሁ ይሞላል፣ ምን ማድረግ እንዳለባችሁ ማለት ነው። ስለዚህ የተቃውሞ ጸሎት ሲባል church ላይ የሰማናቸውን የመናፍስት ስምን ሰብስቦ መጸለይ አይደለም። ብዙ ሰዎች እንደሱ ሲያደርግ ስለማይ church ውስጥ የሰማቸውን የመናፍስትን አሰራር አንዳንዱ በዕብራይስጡም በምኑም በምኑም ብሎ በቃ እሱን ወስዶ ሲቃወም ውጤት ላይኖረው ይችላል። ይኸው የተቃወምኩ ነው ግን ውጤት የለውም ሊል ይችላል። ውጤት ያለው ጸሎት ለመጸለይ ስትጸልዩ ቆይ ዛሬ ጠላትን እቃወማለሁ ብላችሁ አይደለም። በእግዚአብሔር ፊት ራሳችሁን አፍስሱ። የጌታ መንፈስ ሊወስዳችሁ ወደ ወደደው ሊያጸልያችሁ ወደ ወደደው ፈቅዳችሁ ራሳችሁን ስጡ። ያን ጊዜ ውስጣችሁ በተቃውሞ ሲሞላ መቃወም እንዳለባችሁ ማፍረስ እንዳለባችሁ በዘር ላይ ያለ ይሆናል፣ በአባት በእናት በዘር በትውልድ በቤተ ክርስቲያን በተለያየ መንገድ እግዚአብሔር አይኖቻችሁን ይከፍትና ያሳያችኋል። ያን ጊዜ ውጤታማ የሆነ የተቃውሞ ጸሎት ጠላቶቻችንን እቅዶቻቸውን ፕሮግራማቸውን የምናፈርስበትን መንፈስ ይሞላናል ማለት ነው። ስለዚህ እንቃወም፣ እውነት ነው፣ ከጸሎቶች አንዱ ነው የተቃውሞ ጸሎት። ግን እንዴት እንቃወም? በምሪት። እንዴት እንቃወም? በኃይል። ያቺ ሴት ጳውሎስ የመጀመሪያ ቀን መንፈሱ አላስወጣላትም። ትዝ ይላችኋል። አይ አውቆታል፣ መንፈሱ አውቆታል። እነዚህ የልዑል ባሪያዎች የእውነትን መንገድ የሚነግሯችሁ፣ የምትናገረው ቃል ወርቅ እኮ ነው። የምትናገረው ቃል እኮ ነቀፌታ የለበትም። ግን እየተናገረ ያለው ማን እንደሆነ ጳውሎስ ገብቶታል። ግን ሊያስወጣው ቢፈልግ የሚያመጣበት ተግዳሮት አለ። ጊዜው አይደለም። አይታችኋል። ቢቃወመው ይወጣል መንፈሱ። ግን አያሌ ቀን ተቸገረ ይላል። እነዛ አያሌ ቀን ሳይቃወመው ዝም በማለቱ ወንጌልን ሰርቷል ጳውሎስ። ልክ መንፈሱ ከወጣ በኋላ ግን ጳውሎስና ሲላስ ታሰሩ ነው የሚለው። አይታችኋል። የመጀመሪያ ቀን አየው፣ በቃ መንፈስ አየው፣ ይሄማ ክፉ ነው በኢየሱስም ብሎ ቢገስጸው ኖሮ እነዛን ወንጌል የሰበከባቸውን ቀናቶች በሙሉ ሳይሰብክ እስር ቤት ነበር የሚወርደው። በመንፈስ መመራት ማለት እሱን ነው። እየተቸገረ እየጨነቀው እያወቀ መንፈስ እንደሆነ በሴትዮዋ ውስጥ ያለው የክፉ አሰራር እንደሆነ እያወቀ ተወው። መቅደም የሚገባው ነገር አለ፣ መመስከር የሚገባኝ ነገር አለ፣ መዳን የሚገባቸው ነፍሳቶች አሉ። ልክ አገልግሎት ስራውን ከጨረሰ በኋላ አንተ ክፉ ሂድ ብሎ ገሰጸው። ያኔ ጳውሎስና ሲላስ ታሰሩ። ታስረው እስር ቤት ውስጥ ስራ ስለነበረው ነው የታሰረው። እዛ ገብቶ ደግሞ ያዳናቸውን ሰዎች እናውቃለን። ስለዚህ ስንቃወም በምን? በመንፈስ ምሪት፣ የት ቦታ ምን አይነት ጌዲዮንም ይላል በአባቱ ቤት የነበረውን የበዓልን መሰዊያ በሌሊት ሂዶ አፈረሰው ይላል። ሃሌሉያ። ቀጥሎ ምን አደረገ ይላል? በዛም ለእግዚአብሔር የሚያምር መሰዊያ ሰራለት ይላል። ስሙ ይባረክ። ስለዚህ የእግዚአብሔርን ቃል የምንመዘው በእግዚአብሔር ቃል መንፈስ መሞላት፣ በመንፈስ ምሪት፣ በኃይል ተሞልተን በመንፈስ ቅዱስ ተመርተን ስንቃወም ጸሎት ትግል አይሆንብንም። ተቃውሞ ትግል አይሆንብንም። የጠላትን እቅድ ማፍረስ ትግል አይሆንብንም። እንደወደድን ሳይሆን ጌታ እንደወደደ ያስቃትተናል። ሰይፋችንን እንምዘዝ፣ ትጥቃችንን እንታጠቅ። ከዛስ በኋላ የሚንበለበለውን የክፉን ፍላጻ ልናጠፋ የምንችልበት ኃይል እንቀበላለን። መንፈስ ቅዱስ ከኛ ጋር አለ። አቅጣጫን ይሰጠናል፣ ምሪትን ይሰጠናል። ከዛ በኋላ ድልን ደግሞ ይሰጠናል። የተያዙ ምርኮቻችን እናስለቅቃለን። የተያዙ በረከቶቻችን እናስጥላቸዋለን። እግዚአብሔር በነገሮቻችን ሁሉ በክብርና በግርማው ይገለጣል። ጌታ ይባረክ። ሰዓት ወስጃለሁ፣ ግን መፍረስ ያለባቸው ይዘናቸው ማንሻገራቸው ኮተቶች ስላሉ ይሄ መጨረሻዎቹ ቀኖች ስለሆኑ ወደ አዲስ ዓመት ልንገባ፣ እኛ ሀገር ደግሞ እንደ ልማድ ሆኖ አዲስ ዓመት ሊገባ ሲል ብዙ የመናፍስት አሰራር አለ የሚታደስ፣ በየዓመቱ የሚታደስ።
አሜን።
ስለዚህ እሱን ቀድመን አፍርሰነዋል በጌታ በኢየሱስ ክርስቶስ ስም። በሰለጠነውም ዓለም አለ ይሄ አሰራር። በኢየሱስ ክርስቶስ ስም አብሮ ላይሻገር የጠላትን አሰራር አፍርሰናል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዓመቱን ሙሉ የተከተለ ከዚህ በኋላ አባርካችኋለሁ፣ ምሕረትና ቸርነት ብቻ እንዲከተላችሁ። ሃሌሉያ።
አሜን።
በቃ ከዚህ በኋላ ድግምት አይከተላችሁም፣ ሟርት አይከተላችሁም፣ መተት አይከተላችሁም፣ ጨለማ አይከተላችሁም፣ በሽታ አይከተላችሁም፣ ከዘር ማንዘር ያለ እርግማን አይከተላችሁም። በጌታ በኢየሱስ ክርስቶስ ስም ምሕረትና ቸርነት ይከተላችኋል።
አሜን። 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 አይከተልም። አሜን።
ሃሌሉያ። ስለዚህ አሁን የሚታየኝ እኔ ተዋጊ የሆነ የተዘጋጀ ትጥቁን የለበሰ፣ ሃሌሉያ፣ ጋሻውን ያነሳ፣ ሰይፉን የታጠቀ፣ በቃ ፍላጻውን በጠላት ላይ ለመወርወር የተዘጋጀ፣
አሜን። አሜን። አሜን።
ሃሌሉያ፣ የጠላትን እቅድ ለማፍረስ፣ የጠላትን ፕሮግራም ከንቱ ለማድረግ፣ ያሰበውን ገና ሲያስብ፣ ገና ሲመካከር፣ ገና እቅድ ሲያወጣ ሄዶ የገሃነምን ደጅ የሚያፈርስ፣ የክፉን እቅድ የሚያፈርስ ሰራዊት በኢየሱስ ክርስቶስ ስሙ ይባረክ።
አሜን። አሜን።
ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ስለዚህ ኃያላን ወንዶችና ሴቶች የእግዚአብሔር ልጆች በዚህ ያሉ ጌታን እጅግ አድርገን እናመሰግናለን ስለ እናንተ። ጠላቶቻችን ሰነፎች ናቸው። ባለፈው ስለ ካሌብ ስንማር እንደተማርነው ሰነፎች ናቸው፣ እድል ፈንታ የላቸውም። ከኛ ጋር ያለ ግን ብርቱ ነው። ከኛ ጋር ያለ ኃያል ነው። ጌታ ይረዳናል። እንግዲህ ያለችን 15 ደቂቃ ነች ከክለብ ሃውስ ጋር፣ እሷን እንጸልይና ከዛ በኋላ ቀጣዮችን እንቀጥላለን።
ዳርጌ አንድ ልጠይቅህ በዚህ አጋጣሚ፣ ይሄ target አድርጋችሁ በመንፈስ በመረዳት ላልከው ማለት ነው።
እሺ።
እኔ አሁን እንደዚህ በተደጋጋሚ አሁን ያንን ነገር አውቄው በእውቀት ለመጸለይ እፈልጋለሁ እና ይሆንልኛል እንደዛ። ግን አንድ ነገር ግን አለ። ሁልጊዜ ስጸልይ የድሮ የልጅነት ሰፈሬ፣ የእኛ ቤት ሳይሆን ሌላ ሰፈር ነው እና ያ ሰፈር አየዋለሁ፣ ግን ሚስጥሩ ምንም ብመታውም ምንም ብል ሊገለጥልኝ አልቻለም። እና ምንድን ነው እንደዚህ አይነት ነገር ሲሆን ምንድን ነው፣ እንዴት ነው እንዲህ አይነት ነገር ልናውቀው ወይም ደግሞ መንፈሱን ለመምታት? ምንም ያረኩት ነገር የለም እዛ ሰፈር አካባቢ ጋር፣ ግን ያ ሰፈር እንደዙም እያለ ወደ vision ኤ ይመጣል እና እንዴት ነው እንዲህ አይነትን ተግዳሮት እስከ መጨረሻው የምናላቅቀው ደግሞ ደግሞ እንዳይመጣ?
Yeah፣ እንደዚህ አይነት አሰራሮች አሉ። ማለት ምንድን ነው መሰለሽ፣ አንዳንድ ጊዜ እኛ ብቻ አይደለንም፣ በእኛ ህይወት ውስጥ involve ያደረጉ ብዙዎች ናቸው። ጎረቤት፣ ሰፈር፣ መንደር፣ አሰራሮች በትውልዳችን የተደረጉ በተለያየ አይነት መንገዶች አሉ እና የአይን መከፈት እነዚህን ነገሮች ወደኋላ ሂደን እንድናይ፣ ወደፊት ሂደን እንድናይ፣ አሁን ያለው እንድናይ ያደርገናል። ስለዚህ የምንጸልየው አጥርተን እንድናይ፣ አንዳንድ ነገሮች ሰው እንደ ዛፍ ሲወዛወዝ እናያቸውና ግራ እንጋባለን። ሰው እንደ ዛፍ ሲወዛወዝ ማለት አጥርተን እያየን ነው፣ ግን አጥርተን አይደለም የምናየው። ሰውየው እንዳለው አሻቅቦም አይቶ ሰው እንደ ዛፍ ሲወዛወዝ አያለሁ አለ። ጌታ ምንድን ነው ያለው? ድገምና እይ አለው። ወደ ኤርሚያስ ጌታ ሲመጣ ግን ምን አለው? ምን ታያለህ አለው። የለውዝ በትር አያለሁ አለ። ጌታ ምንድን ነው ያለው? መልካም አይተሃል። ለምንድን ነው መልካም አይተሃል ያለው? እግዚአብሔር ሊያሳየው ይዞለት የመጣውን ራእይ ስላየ ነው። እግዚአብሔር ሊገልጥለት የወደደውን ነገር ስለተገለጠለት ነው። ስለዚህ የአይን መከፈቶች በሕይወታችን ላይ ሲጀማምሩ ብዙ ነገሮችን ነው የምናየው። ብዙ ማናቃቸው መንደር ውስጥ፣ ሌላ ዓለም ውስጥ ልንገባ እንችላለን። ስለዚህ more በመተጋት፣ በመጾም፣ ወደ እግዚአብሔር ፊት በመቅረብ የበለጠ አይኖቻችን እንዲከፈቱ አጥርተን እናያለን። አጥርተን ስናይ ሊሆን ያሉትን ነገሮች እናያለን። ሊመጣ ያለውን ነገር እናያለን። በዛ ውስጥ ያለውን ደግሞ ሊዘጋ የሚገባ ምዕራፍ ካለ ዘግተን ወደ ቀጣይ ምዕራፍ እንሻገራለን ማለት ነው። እኔ እንደዛ ማቃት ልጅ ነበረች፣ ብዙ ተመሳሳይ ተደጋጋሚ ነገር የምታይና ጌታ ያንን ሲመታው ከዛ በኋላ አቆመች፣ ማየት አቆመች። ስለዚህ አንዳንድ ጊዜ የሆኑ የጠላት አዙሪት ውስጥ የሚያስገባን ነገሮች አሉ። እሱን ሰብረን ነው የምናስቆመው። ሁለተኛው ግን የሆኑ ጥቂት የአይን መከፈት ካለ ሩቅ ድረስ ማየት ስንችል ያን ነገር ደግሞ እናስቆመዋለን። እስከ መጨረሻው ድረስ በማየት የጠላትንስ እቅድ፣ የጠላትን ፕሮግራም ማፍረስ እንችላለን። እና ሰላምዬ እንጸልያለን። እግዚአብሔር የበለጠ አይኖችን ከፍቶ ምን አደርግ ዘንድ ትወዳለህ? ምን እንዲሆንልህ ነው በሕይወት የምትፈልገው የሚለውን ነገር ለጳውሎስ እንደሱ አይደል ያለው? ጳውሎስን አንድ ሐናንያ የሚባል ሰው ይመጣል አለው። ለሐናንያ ደግሞ ሄዶ አንድ ሳውል የሚባል ሰው አለ እዚህ እዚህ ቦታ የተቀመጠ፣ ሂድና ጸልይለት ከዓይኖቹም ቅርፊት ይወድቃሉ አለው። ገብቶሻል? ከዛ በኋላ ሳውል ሆይ አለው፣ በመንገድ የተገለጠልህ የናዝሬቱ ኢየሱስ እርሱ ብሎ ሲጸልይለት ከዓይኖቹ ቅርፊት ወደቁ ይላል። ስለዚህ አንዳንድ ቅርፊቶች መውደቅ የሚገባቸው ቅርፊቶች ካሉ እነሱ ቅርፊቶች ሲወድቁ አጥርተን ማየት ይሆንልናል። ሩቅ ድረስ የሚመጣውን ዘመን የሚሆነውን ነገር በሕይወታችን ሊደረግ ያሉትን ነገሮች ሁሉ አጥርተን እናያለን እና የጀማመረሽ ነው ሰላም። ይሄ እንግዲህ ለማየት በደንብ ደግሞ አጥርተሽ እንድታይ እንጸልያለን።
እሺ።
እግዚአብሔር ሙሉ ለሙሉ አይኖችሽን ይከፍታቸዋል። ያኔ በቃ ለብዙዎች ከራስሽ አልፈሽ ለሌላውም የምታይ የምታስመልጪ ይሆናል እና እግዚአብሔር አይኖችሽን በመክፈት ይከፈት።
አሜን አሜን
እንግዲህ 2025 አይደል?
አሜን።
የአይን መከፈት ይሁንልሽ።
ከረም አዲስ ዓመት። አሜን አሜን አሜን። ተባረክ።
አጥርተሽ ይህና ሳምንት ትመሰክሪልናለሽ።
እሺ አሜን አሜን።
ሌላ ጥያቄ ያለው አለ ከቲክቶክ
እኔ ጥያቄ አለኝ።
ከቴሌግራም? እሺ ማለት
ይቅርታ፣ ሁልጊዜ ብዙ ጊዜ ጸሎት ላይ አንዳንድ ቃሎችን የምንጠቀማቸው አሉ። Like for example አሁን ይወጋ ምናምን ሲባል ማለት ነው፣ like ትክክለኛ Targeted የሆነ፣ አሁን ዛሬ በጣም ተምሬያለሁ። Targeted የሆነ፣ target ኡን የሚመታ ወይንም ትክክለኛ wording ቃሎችን መጠቀም አለብኝ ብዬ ነው የማስበው። እና ከአንዳንድ maybe በተለምዶ ከምንሰማቸው ቃሎች maybe like ትክክል ያልሆኑትን ብናውቅና maybe እንደዚ አይነት ነገሮችን ብናቆም ከሚል ወይንም ደግሞ ቢብራራልኝ ብዬ የምጠይቀው።
Yeah፣ እኔም ብላለሁ፣ እዚህ ቀልዳለሁ። እንደውም ይወጋ እያለን እየወጋ ነው እያቆሰል ነው መጥቶ ድጋሚ የሚዋጋን እያልኩ ነበረ። እና አንዳንዶቹ እንደሱ ናቸው። በልማድ ያመጣናቸው፣ በቤተ እምነት ያመጣናቸው፣ በተለያዩ እኔም ልል እችላለሁ። እና already የለመድነው ያደግንበት ስለሆነ ማለት ነው። ስለዚህ እግዚአብሔር ከዛ ውስጥ ከለመድናቸው ልማዶች ካወቅናቸው እውቀቶች በመንፈስ ቅዱስ የሆነ ምሪት በመንፈስ ቅዱስ የሆነ መረዳት ሲሆን ግን ካለንባቸው ነገሮች ሊያወጣን ሊታደገን ጌታ የታመነ ነው። ስለዚህ እንዳልሽው እውቀቶች አሉ፣ በ church ያወቅናቸው፣ በሰፈር በመንደር የምናውቃቸው እውቀቶች አሉ። ከዛ ባለፈ ደግሞ እግዚአብሔር በኃይሉ በችሎቱ የሚያለማምደን በመንፈሱ ኃይል የሚያለማምዱን ነገሮች ደግሞ ይኖራሉ እና ያንን ጌታ እናደርጋለን። ጌታ ይባረክ። እንቀጥላለን። ነብዩ ምንድን ነው የሆንከው? ሆስፒታል ነህ? መናገር ትችላለህ? ነብዩ መናገር ይችላል? ሆስፒታል ላይ ምስል እያሳየኝ ነው። ወይ መጻፍ ከቻልክ። Mute ነኝ እኔ። Okay፣ እሱ ነው። እሺ ቤምናይ አስገባሻለሁ። ሌላ ጥያቄ ያለው ሰው አለ? ስለዚህ በእምነት በምናውቃቸው ሳይሆን ማለት በመንፈስ ቅዱስ በሚሰጥን መረዳት እንደሱ ቢሆን ጥሩ ነው ብዬ አስባለሁ።
ዳጌ።
አቤት አቤት።
Saved by Grace ነኝ።
እሺ።
ዛሬ እንዴት ነህ?
እንዴት ነሽ? ሰላም ነሽ ወይ?
ሰላም ለሁላችን እግዚአብሔር ይመስገን። እኔ ደግሞ ዳጌ እንደዚህ ጾምና ጸሎት ስይዝ ወይ ደግሞ ትንቢት ሲመጣልኝ ምናምን ጎረቤቴ አለ የሆነ ሰውዬ እንደዚህ እንደ ደብተራ ነው መሰለኝ አልሆን ነው እና እሱን አየዋለሁ በህልሜ ማለት ነው።
አሜን።
እና ድግምት አድርገውባቸዋል፣ ልጅ ሆኜ የምሰማው ነገር ነው እና አድርጎባቸዋል ምናምን ተብሎ ይነገረን ነበር፣ which አላምንበትም ነበር። እና አሁን እንደውም last week ውስጥ እንደገና ከዚህ በፊት ልክ እንደዚህ ትንቢት ሲመጣልኝ እየደበደብኩት ደግሞ ግን አልሞት ብሎ አየዋለሁ። አሁን ደግሞ last week ተደብቆ ሲያይ አየዋለሁ እና አሁን ነው ምን ማለት እንደሆነ።
ያ እንድናፈርሰው ነው ትልቁ ነገር። ምንድን ነው የምናየው? ያ የጠላትን እቅድ የጠላትን ሀሳብ እስክናፈርሰው ድረስ ነው። ከዛ በኋላ ደግመን አናየውም። አንድ ሰው ስለ ዮርዳኖስ ሁሌ የሚያይ ከሆነ ዮርዳኖስን አልተሻገረም ማለት ነው።
አሜን
ገብቷችኋል? እግዚአብሔር አንድን መልእክት ደጋግሞ ደጋግሞ የሚያሳየን ከሆነ እዛ ቦታ ላይ ነው ያለነው። ስለዚህ ዮርዳኖስን የተሻገረ ሰው ድጋሚ ስለ ዮርዳኖስ ሳይሆን የሚያየው ስለ ኢያሪኮ ነው። ቀጣይ step አለው። ስለዚህ ያንን በቃ የሆነ ቦታ ላይ ማስቆም፣ የሆነ ቦታ ላይ መከልከል፣ የሆነ ቦታ ላይ መገደብ፣ ከዚህ በኋላ በጌታ በኢየሱስ ስም በእኔ ላይ በዘሬ ላይ በትውልዴ ላይ ያሰራኸው ምናምን ብሎ አፈራርሶ ያንን እቅዱን እንትን ብሎ በቃ መተው። ያዕቆብ ምን አደረገ ነው የሚለው? በሚስቶቹ በጉትቻቸው በጆሮዎቻቸው በተለያዩ ነገሮች የነበረውን የባዕድ አምልኮ በሙሉ ወሰደና እዛ መምሬ አድባር ስር ወስዶ ቀበራቸው ይላል። በቃ አስወገዳቸው። ከዛ በኋላ ለእግዚአብሔር መሠዊያ ሰራ። ከዛ በኋላ የጠላት ምናምን ሟርት ምናምን ሲል አታዩም። ቀበረው ወስዶ። የሆነ ቦታ ላይ ልናስቆመው ይገባል። እየተከተለ እድሜያችንን ዘመናችንን ሊፈጅ አይገባም። ስለዚህ ጾመን ጸልየን በቃኝ ጌታ ሆይ ከዚህ በላይ ማስቀጠል አልፈልግም፣ በእንትና የሚሰራ በገሌ የሚሰራ በእንዲህ የተሰራ የትኛውም የጠላትን አሰራር አስቆምኩ ብለን ከልክለን ቀብረነው ከዛ ወደ ቀጣይ step መሄድ ነው የሚሆንልን ማለት ነው።
አሜን አሜን። Thank you ዳጌ። እሺ ባርክልኝ።
አሜን። ተባረኪ። Okay፣ በምናይ ከቲክቶክ ድምፅ የለውም። ድምፅሽ አይሰማኝም። ለእኔ ብቻ ነው? ሌሎቻችሁ ይሰማችኋል ድምጿ?
አዎ ይሰማል። ለእኔ ግን አይሰማኝም። አይገርም ነው። ከቲክቶክ እህታችን ይሰማል። Okay ምን አድርጌው ነው? Okay እሺ፣ ምን እንዳልሽኝ አልሰማሁም። የኔ ይሰማችኋል?
ይሰማል ዳጊ።
እሺ ጽዮን ቲክቶክ ላይም አለሽ? እሺ ቲክቶክ ላይም ቴሌግራም ያለ ሰው ቪዲዮውን ስለሚከፍተው መሰለኝ ሆስፒታሉ ነቢይ ያንተ መሰለኝ የሚያስጠፋብን። Mute አድርገውና ጸልይላለሁ በኋላ ላይ ቪዲዮውን አጥፋልኝ። ለምን እሱን እያዩ እንዲህ አይነት ነገር ሲተላለፍ ያጠፋሉ ድምፅ። Okay ወደ እንትን ነይና ያለችውን ንገሩኝ። በእንትን እኔ ምንም አልሰማኋትም። ቴሌግራም ውስጥ ያላችሁ ሰዎች ወንዴ አንዳችሁ በቴሌግራም ነውና ያለችውን ንገሩኝ። ቹቹዬ ቴሌግራም ላይ ነኝ። ኢየሱስ ኢየሱስ ወዳጄ
ዳጊ ገና እየጀመረች ነው እና ይሰማል በደንብ።
ለእኔ ግን ምንም አይሰማኝም ድምጿ mute ሆኗል። እንደዚህ የማይፈለጉ ምስሎች ሲታዩ mute ያደርጋል ድምፅና ለዛ መሰለኝ ወንድማችን ሆስፒታል ሆኖ ስላሳየ ምስል በዛ ምክንያት ይመስለኛል። እሺ ምንድን ነው ያለችው ኤፍራታ? ስሚና ንገሪኝ። ውጊያ ይሆን እንዴ? ይሄም ራሱ ወጋ ነው ብሏል። ማህሌት እንግዲህ እንውጋው ፍቀጅልን። ወጋ ነው። ቹቹ መጣሽ? አለኝ የምለው ምንድን ነው ያለችው?
ዳጊዬ መጥቻለሁ። የእኔ ጥያቄ ብላ አልጨረሰችም ሀሳቧን እና ትቀጥልና ያው የኔ ጥያቄ ብላ አልጨረሰችም ሀሳቧን እና።
ወጥቼ ልግባ ብላለች።
Okay እስኪ ይኸው ምንም አይሰማኝም። አይገርማችሁ? እንደዚህ አይነት ነገር ገጥሞን አያውቅም። ይሰማል፣ እኔ ምንም አይሰማኝም። የሚንቀሳቀስ mic ብቻ ነው የሚታየኝ። አለኝ የምለው እሺ ጻፉልኝ፣ የምትለውን ነገር ከስር ከስር ጻፉልኝ፣ ማንበብ እችላለሁ። ተስፋ ማደርገው
ስምህን እናምናለን።
ቤምናይ ሆይ ምንድን ነው? ቴሌግራም የላትም ራሷ አላወቅኩም። ሪታዬ okay እንግዲህ በውስጥ መስመር እንግዲህ በግል ጠይቂኝ። መስማት አልቻልኩም። ጌታ ይባረክ። እርግጠኛ ሆኜ ግን መናገር የምችለው ብዙ የጠላት ስራዎች ፈርሰዋል። እግዚአብሔር አስታጥቆናል። መጪውን ዘመን እንደታጠቀ ወታደር ታጥቀን ነው የምንሄደው። በክለብሃውስ ያላችሁ፣ በቲክቶክ ያላችሁ፣ በቴሌግራም ያላችሁ ሁላችሁም እግዚአብሔር አስታጥቆናል። በቃ እግዚአብሔር በኃይል ህይወታችንን፣ ነፍሳችንን፣ መንፈሳችንን ሁሉ ይሞላል። ጌታ ይባረክ። ብዙ ጥያቄዎች ሊመጡ እንትን ጊዜ ሰፊ ጊዜ ቢኖር ወይ እሑድ እንቀጥል ይሆናል። ጌታ
ዳጊ ይቅርታ፣ ቴሌግራም ላይ መጥቻለሁ። ሲሜ ላይ ነኝ።
እሺ፣ ቀጥይ።
ጥያቄ ምንድን ነው መሰለህ፣ ቅድም እያስተማርክ ውጊያችን ከመንፈስና ከስጋ ጋር አይደለም ከመንፈስ ጋር ነው የሚለውን አስምረንበታል። ትክክል ነው። ያንን በደንብ አምናለሁ። ተደጋጋሚ እኔ በህይወቴ ካጋጠሙኝ ነገሮች አንጻር ቤተሰቦቼን እርቃቸዋለሁ፣ አልቀርባቸውም። የምርቅበትን ምክንያት ደግሞ ካሉበት ህይወት አንጻር ነው። ከሩቅ ሆኜ ስለእነሱ ጸልያለሁ። እነሱን ጥላቻ ወይም ሳልፈልጋቸው ቀርቼ አይደለም። አሁን ግን ይሄንን እያስተማርክ እያለ ውስጤ ላይ ጥያቄ ፈጠረ። መሸሼና መራቄ ጥፋት ነው ወይ የሚለው ማለት ነው። ያ ነው የኔ ጥያቄ።
Okay። አዎ ምንድነው መሰለሽ፣ መሸሽ ብቻውን መፍትሄ ላይሆን ይችላል። ገብቶሻል? ሰዎች በክፉ ከታሰሩ፣ በጠላት አሰራር ውስጥ ካሉ ልናቀናቸው የምንችለው በፍቅር በመቅረብ ነው። ምክንያቱም አሁን ገብቶናል ውጊያችን ከማን ጋር እንደሆነ፣ ከእነሱ ጋር እንዳልሆነና ከጀርባ ካለ ከጠላት አሰራር ጋር እንደሆነ ገብቶናል። ያ ማለት መንፈሱን አስረን እነሱን በእርግጥ ምሪት ሊያስፈልገን ይችላል፣ እግዚአብሔርን መጠየቅ ሊያስፈልገን ይችላል። ግን መቅረባችን እነሱን ገንዘብ እናደርጋቸዋለን። ምክንያቱም አያውቁትም እነሱን በምን አይነት እንትን ውስጥ እያደረጉ እንደሆነ፣ እንደውም እያገለገሉ መልካም እየሰሩም ሊመስላቸው ይችላል አንዳንዶቹ። ስለዚህ ክፉን ካሰርነው በኋላ በእነሱ ላይ ምንም ስልጣን አይኖረውም። Already መጀመሪያ ኃይለኛውን አስረነዋል። ልናገኛቸው ስናስብ በክፋት የታሰሩ ሰዎችን መጀመሪያ ከጀርባ የሚሰለጥነውን የክፉን አሰራር ካሰርነው ሰዎቹ normal ናቸው። ስለዚህ መንፈሱን እያሰርሽ በፍቅር መቅረብ አለብሽ ብዬ አስባለሁ። የመንፈሱን አሰራር አፍርሺ፣ እነሱን ግን በፍቅር ቅረቢያቸው። በቃ እየገፉሽ እንትን እያደረጉሽ በቃ አውቀሽዋል፣ አንዴ ነቅተሻል። ሌባ እኮ አንድ ጊዜ ካወቅሽው አይሰርቅሽም። ገብቶሻል? በቃ ምክንያቱም አወቅሽበት በቃ። ስለዚህ አሁን ጠላት እንደሆነ ገብቶሻል። ግን እነሱን በ normal በፍቅር እንደውም ቀድሞ ልታደርጊላቸው ከምትችይው በላይ በሆነ መንገድ ስትቀርቢያቸው እነሱን መማረክ ትችያለሽ፣ አንዳንዶቹንም ማዳን ትችያለሽ ማለት ነው። እንደዛ አድርጊ።
አመሰግናለሁ።
ተባረኪልኝ።
አሜን። ጌታ ይባርክ።
ጌታ ይባረክ። በሰዓታችን 1 ሰዓት ነው አሁን። Already ሌላ room የሚከፈትበት ነው Clubhouse ላይ። ስለዚህ ሌላ room የምትከፍቱ admin ኦች ክፈቱልንና ባለችን 2-3 ደቂቃ ውስጥ አንድ ጥያቄ መቀበል እችላለሁ። እስከዛ ግን አንድ ሰው room ይክፈትልን። ሰላምዬ፣
ጥያቄ
እሺ ጠይቂ። ቆይ moderator ላርጋት ሰላም።
እሺ፣ ቅድም ከእህቴ ጋር ተመሳሳይ ጥያቄ ነው እና ከደምና ከስጋ አይደለም ውጊያችን ይላል መጽሐፍ ቅዱስ። ግን አንዳንድ ሰዎች ስለ ጌታ ያውቃሉ፣ like የተማሩ ናቸው፣ ስለ ጌታ በደንብ ጠንቅቀው ያወቁ ናቸው። እና ለእነዚህ ሰዎች ምን ትላቸዋለህ? ከዛ ደግሞ መጽሐፍ ቅዱስም ይላል ለጠላትህ አብላ ጠጣ ይላል እና like ሊገልህ የፈለገ ሰው መብላት መጠጣት ውስጥ ትንሽ አይከብድም? Like ጥያቄ ነው። ተባረክ።
ይከብዳል። እሱ እኮ ነው እሱ አይደል ደስ የሚለው።
ጌታ ደግ ስለሆነ ነው እንጂ ያለ ነው።
ይከብዳል። ስለሚከብድ እኮ ነው አድርጎ የተባልነው። ገብቶሻል? አሁን ጠላትህን ጥላ ወዳጅህን ውደድ እኮ normal ህግ እኮ ነው። ደስ የሚል ህግ እኮ ነው። ወዳጆችን እየፈለግክ መጋበዝ፣ ጠላትን እየፈለግክ መጥላት ደስ የሚል ህግ ነው። ግን ጠላት ቢራብ አብላው ማለት ምን ማለት መሰለሽ? እየፈለግክ ክትፎ ጋብዘው ማለት አይደለም። ግን ጠላትሽ አንቺ ብቻ ልታደርጊለት የምትችይበት እድል ሲኖረው፣ ገብቶሻል? ለምሳሌ አንቺን አገኘ ቸገረኝ፣ በቃ ቸገረኝ አለሽ የምትጠይው ሰው በቃ ይሄንን ወር ማለፍ አልቻልኩም፣ በቃ የነበረኝ ሁሉ ከእጅ አጥቼ በጣም ቸግሮኛል። አሃ ለአንተ አትበይው ማለት ነው። ገብቶሻል? Already እርቦታል፣ ቸግሮታል። በዛች ሰዓት የሚያስፈልገውን ነገር የሚያገኘው ከአንቺ ነው። አንቺ ደግሞ ጠላትሽ ነው። ወይ የሆነ ቀን በድሎሻል፣ የሆነ ነገር ክፉ ነገር አድርጎብሻል። ክፉ ነገር አድርገህብኛልና አላረግልህም አትበይው። ስለዚህ እድሉን ስታገኚ ያንን የተቸገረበትን የተራበውን ሸፍኝለት ማለት እንጂ ፈልገሽ ጋብዡ ማለት አይደለም። ገብቶሻል? ጠላትሽን እየፈለግሽ አሳደሽ መልካም አድርጊለት ማለት አይደለም። ምን ማለት ነው? በቸገረው ሰዓት አንቺ ልትሞይለት የምትችይበት ጉድለት ሲያጋጥመው፣ ሲርበው፣ ምግብ አንቺ ጋር ካለ አብዩ፣ ጠላቴ ነው ብለሽ አትተዩ። ጠምቶኛል ባለበት ሰዓት አጠጪው። ማድረግ የሚገባሽን መልካም ነገር አድርጊው። አንቺ የቀበሌ ሊቀመንበር ሆነሽ መታወቂያ ሊያወጣ መጥቶ አንቺ ብቻ የምትፈርሚለት ከሆነ አንተማ ጠላቴን አልፈርምም አትበይ። ለማንም እንደምታደርጊ ለሱ ማድረግ።